በኢትዮጵያ የ20 ሚሊዮን ሰዎች ሕይወት በግጭትና በድርቅ ምክንያት አደጋ ላይ መውደቁ ተገለጸ። የእርዳታ ድርጅቶች የሚሰጡት የምግብ ድጋፍም እያሽቆለቆለ መሆኑ ተነግሯል። በዝርዝር ከምናስደምጣቸው የዕለቱ ዜና ነው። የድንበር የለሽ ሐኪሞች የሰብአዊ ድጋፍ ሰራተኞች ግድያ ትላንት አንደኛ የሙት ዓመታቸው ማክበሩ ድርጅቱ ኤምኤስኤፍ አሳውቀዋል። ግድያውና ገዳዮችን በተመለከተ በዝርዝር የምታደምጡት ዜና አለ። የትግራይ የዘር ማጥፋት ጦርነት ላይ ቁጥር አንድ ቀስቃሽ የሆነው መሳይ መኮንን ከሚወደው ስራ መሰናበቱ ገለጸ። እንደ እቅዳቸው ትግራይ ያለመጥፋቷና በራሳቸው የለኮሱት የእሳት ወላፈኑ እየለበለባቸው የሚገኘው ሌሎች አሃዳውያንም ቀውስ ውስጥ ሲገቡ በቃንና ቀይ አሻራችንን የሚል መፈክር ማሰማት ጀምረዋል። በዝርዝር ዜናችን ከምታደምጡት ሌላኛው ጥንቅራችን ነው። አብራችሁን ስትሆኑ እነኝንና ሌሎች ዜናዎችን ታደምጣላችሁ። መልካም ቆይታ እንዲሆንላችሁ እየተመኘን በዝርዝር ወደ ተጠናቀረው ዜና ተሸጋገርን። በኢትዮጵያ የ20 ሚሊዮን ሰዎች ሕይወት በግጭትና በድርቅ ምክንያት አደጋ ላይ መውደቁ ተገለጸ። ኢትዮጵያ በሰሜን በኩል ትግራይ ላይ በከፈተችው የጄኖሳይድ ጦርነት፣ በደቡብ በኩል ከተከሰተው ድርቅ ጋር ተዳምሮ ከ20 ሚሊዮን በላይ የሀገሪቱ ዜጎች የረሃብ አደጋ ሲጋለጡ፣ የእርዳታ ድርጅቶችም የዕለት ምግብና የተመጣጠነ ምግብ ድጋፍ እያሽቆለቆለ መምጣቱ ክስተቱን የከፋ እንደሚያደርገው የተባበሩት መንግስታት የምግብ እርዳታ ኤጀንሲ አስጠንቅቋል። ጦርነቱና ድርቁን መባባሱ ተከትሎ በሀገሪቱ ያለው የዋጋ ንረት የማይቀመስ ሆኗል ያለው ድርጅቱ፣ እስከ ሚያዝያ ወር ድረስ በኢትዮጵያ ያለው የምግብ ዋጋ መረጃ ካለፈው ተመሳሳይ ዓመት ጋር ሲነጻጸር በ43% መጨመሩ የዓለም የምግብ ዋጋ መረጃን ጠቅሶ አውጥቷል። እንደ የዓለም ምግብ ፕሮግራም ዘገባ ከሆነ በሰሜኑ የሀገሪቱ ክፍል የሚኖሩ ከ13 ሚሊዮን በላይ ሰዎች ሰብአዊ እርዳታ የሚያስፈልጋቸው ሲሆኑ፣ በተለይም በመላ ትግራይና ጦርነቱ በተከሰተባቸው አንዳንድ የአፋርና የአማራ ክልሎች አካባቢዎችም የዚሁ ዳፋ ቀማሽ መሆናቸው ተገልጿል። የብልጽግና ቡድን የሰብአዊነት የተናጠል ተኩስ አቁም አድርጎ ካወጀ ካለፉት 2 ወራት ወዲህ የምግብና የሰብአዊ አቅርቦቶች በመጠኑም ቢሆን ወደ ትግራይ እየገቡ መሆናቸው የገለጸው የተባበሩት መንግስታት ድርጅት መረጃ፣ የነዳጅ እጥረቱ አሁንም የዕለት ተዕለት ስራቸው ላይ እንቅፋት ሆኖ መቀጠሉን አክሏል። የቅርብ ሳምንታት መረጃ እንኳን ቢወሰድ ትግራይ ከሚያስፈልጋት 2 ሚሊዮን ሊትር ነዳጅ ውስጥ መግባት የቻለው ከግማሽ በታች መሆኑ የዓለም ምግብ ፕሮግራም ሲገልጽ፣ ምክንያቱም የአዲስ አበባ ባለስልጣናት በሚያደርጉት ክልከላ መሆኑ ተነግሯል። የዓለም ምግብ ፕሮግራም ከ800 ሺህ በላይ የትግራይ ሰዎችን የአጭር ጊዜ የምግብ ፍላጎት ማሟላት እንደቻለ የገለጸው የተባበሩት መንግስታት ድርጅት መረጃም፣ በቅርቡ ለአፋርና አማራ 1.3 ሚሊዮን ሰዎች ያቀረበው የአስቸኳይ ጊዜ የምግብ እርዳታ ማጠናቀቁን አሳውቋል። በትግራይ ከ20% በላይ እድሜያቸው ከ5 ዓመት በታች የሆኑ ህጻናትና ግማሾቹ እርጉዝና ጡት የሚያጠቡ እናቶች የተመጣጠነ ምግብ እጥረት ያለባቸው መሆኑን የዓለም ምግብ ፕሮግራም መረጃን ዋቢ አድርጎ አስፍሯል። በሌላ በኩል በደቡብና ደቡብ ምስራቅ ኢትዮጵያ 7.4 ሚሊዮን የሚገመቱ ሰዎች ለረሃብ መጋለጣቸው የገለጸው ሲሆን፣ ሀገሪቱ ለአራተኛው ተከታታይ የዝናብ ወቅት ያልተሳካላት መሆኑ ገልጿል። ሀገሪቱ ከውስጥ ተደራራቢ ችግሯ በተጨማሪ የዩክሬን ጦርነት ያስከተለው ግርግርም የምግብ ዋስትናዋ ቀውስ ውስጥ እንደከተታት አመላክቷል። ከሶስት አራተኛው በላይ የሚሆነው የዓለም ምግብ ፕሮግራምና የሀገሪቱ ዋና የስንዴ ምግብ ከዩክሬን ወይም ከሩሲያ የሚመጣ ነበርና እዚያ ያለው አደገኛ ሁኔታ በሚሊዮን ከሚቆጠሩ ኢትዮጵያውያን ገበሬዎች አቅም በላይ መሆኑን በማመላከት የምግብና የማዳበሪያውን ዋጋ የማይነካ እንዳደረገባቸውም አሳውቀዋል። ከሁሉም በላይ የዓለም የምግብ ፕሮግራም ከፍተኛ የሆነ የገንዘብ እጥረት ስላጋጠመውና የተባበሩት መንግስታት የምግብ እርዳታ ኤጀንሲ እያንዣበበ ካለው የተመጣጠነ ምግብ እጦት ቀውስ ጋር መጠንቀቅ እንደሚገባ አመላክቷል። በዚህም ከትግራይ ጦርነት ጋር በተያያዘው ከ1.4 ሚሊዮን በላይ ሕዝብ በከፋ የተመጣጠነ ምግብ እጥረት የተጎዱ ሴቶችንና ህጻናትን ለማከም ሲሰጥ የነበረውን የፋይናንስ ድጋፍ በፍጥነት እያለቀ ነው ሲል አስጠንቅቀዋል። እስካሁን የዓለም ምግብ ፕሮግራም ባጋጠመው ከፍተኛ የገንዘብ እጥረት ምክንያት ከጥር እስከ ሚያዝያ ባለው ጊዜ ውስጥ በትግራይ ለተጎዱ እናቶችና ህጻናት 40% ብቻ የአመጋገብ ሕክምና እንዲሰጥ አስችሏል ያለ ሲሆን፣ ይህም ማለት ከታቀደው 1.4 ሚሊዮን ውስጥ 560 ሺህ ብቻ መሆናቸውን አመላክቷል። በእጥረቱ የተነሳ ከ700 ሺህ በላይ ለሚሆኑ ስደተኞች የምግብ አቅርቦት እንዲቀንሱ መገደዳቸውና በመሰረታዊነት ከሚያስፈልጋቸው እርዳታ ከ50% በታች መሆኑ እንደተሰጣቸው ነው አሳውቀዋል። የዓለም የምግብ ፕሮግራም በሚቀጥሉት 6 ወራት ውስጥ ከ11 ሚሊዮን በላይ በጣም ተጋላጭ የሆኑትን ህዝብ ለማድረስ ቢያቅድም፣ ነገር ግን የ470 ሚሊዮን ዶላር የገንዘብ ድጋፍ ክፍተት እስካሁን ማግኘት እንዳልቻለ ነው የተባበሩት መንግስታት ድርጅት ያሳወቀው። ግድያ ትላንት አንደኛ የሙት ዓመታቸው ማክበሩ ድርጅቱ ኤምኤስኤፍ አሳውቋል።
ሶስት የድንበር የለሽ ሐኪሞች የሰብአዊ ድጋፍ ሰራተኞች የነበሩት ማሪያ ሄርናንዴዝ፣ ቴዎድሮስ ገብረ ማርያም እና ዮሐንስ ሐለፎም ባለፈው ዓመት ሰኔ 17 የህይወት አድን ድጋፍ ስራቸው በተግባር በጦርነቱ ለተጎዱ የሰብአዊ ድጋፍ በማከናወን ላይ እያሉ እንደተገደሉም ተቋሙ ትላንት አንደኛ ዓመት መታሰቢያ አስመልክተው በድህረ ገጹ ሰራተኞችን አስታውሷል። በኢትዮጵያ በጦርነት በተመሰቃቀለችው የትግራይ አካባቢ ለወገኖቻችን የህይወት አድን ድጋፍ ሲሰጡ የተገደሉትን ሶስት ባልደረቦቻችን ማሪያ ሄርናንዴዝ ማታስ፣ ቴዎድሮስ ገብረ ማርያም ገብረ ሚካኤልና ዮሐንስ ሐለፎም ረዳ በአሰቃቂ ሁኔታ የተገደሉበት አንድ ዓመት በዛሬዋ ዕለት ነበር ያለ ሲሆን፣ እንደ ጓደኞችና የስራ ባልደረቦች ሀዘናችንን የቀጠለ ሲሆን ተብሎ እንደተገደለውና በሶስት የሰብአዊ እርዳታ ሰራተኞች ላይ ለዚህ አሰቃቂ ጥቃት እስካሁን ኃላፊነት ወስዶ የተጠየቀ አካል አለመኖርን ነው ብሏል። ባለፉት 12 ወራት ከተለያዩ የብልጽግናና ህወሓት ጋር ተወያይተናል ያለው ኤምኤስኤፍ የሀዘን መግለጫ በራሳችን የውስጥ ግምገማ ያገኘነው የመጀመሪያ ግኝቶችን በማካፈል በወቅቱና ድርጊቱ በተፈጸመበት ትክክለኛ ቦታ የታጠቁ ኃይሎቻቸው ስለነበረው ሁኔታ ማብራሪያ እንዲሰጡን ጠይቀናል ብለዋል። ማሪያ፣ ዮሐንስና ቴዎድሮስ ከተገደሉት አንድ ዓመት በኋላ የብልጽግና መንግስት ምርመራ እያካሄደ እንደሆነ ቢነግረንም የቅድሚያ ውጤቶች መቼ እንደሚካፈሉና ወይም ምርመራው መቼ እንደሚካሄድ ግልጽ የሆነ የጊዜ ገደብ አልሰጠንም ብሏል። ቤተሰቦቻቸው፣ ሰራተኞቻቸውና ደጋፊዎቻቸው አሁንም ስለ እነዚህ ግድያዎች ቁልፍ ጥያቄ መልስ በማጣታቸው ምክንያት ማዘናቸው የገለጸው ተቋሙ በትግራይና በሌሎች የኢትዮጵያ ክፍሎችም ሰብአዊ ፍላጎት እየጨመረ ባለበት ወቅት ባልደረቦቻችን የተገደሉበትን አንድ ዓመት እያስታወሰ መሆኑ አሳውቀዋል። ወደ 20 ወራት የሚጠጋ ግጭትና የምግብ ዋስትና እጦትና የተመጣጠነ ምግብ እጦት እየጨመረ ከሄደ በኋላ በትግራይ ሕዝብ ላይ ያለው ችግር ምን ያህል አሳሳቢ እንደሆነ ጠንቅቆ እንደሚያውቅ የገለጸው ኤምኤስኤፍ የሚችሉትን ሁሉ በማድረግ የሰው ሕይወት ለመታደግና በጣም አስፈላጊ የሆነውን የሕክምና አገልግሎት ለመስጠት እውነተኛና ልባዊ ፍላጎት ቢኖራቸውም ነገር ግን በአስተማማኝ ሁኔታ መንቀሳቀስ የሚያስችላቸውን የጸጥታ ማረጋገጫም ከብልጽግና አለማግኘታቸው አመላክቷል። በባልደረቦቻችን ላይ የደረሰውን ግድያ እስካላወቅን ድረስና ኃላፊነት ከተጣለባቸው አካላት የኃላፊነት ማረጋገጫ እስካልተገኘ ድረስ መስራት አንችልም ያለው ድርጅቱ ማሪያ፣ ዮሐንስና ቴዎድሮስ እንደ አውሮፓውያን አቆጣጠር ሰኔ 24 ቀን 2021 በኢትዮጵያ ውስጥ ላሉ ሰዎች አስፈላጊ እርዳታ ሲሰጡ በአሰቃቂ ሁኔታ ሆን ተብሎ ተገድለዋል ብለዋል። አንድ ሰብአዊ ሰራተኞችን መሆናቸውን አውቆም ሕይወታቸው ሆን ብሎ እንደተገደሉ የተገነዘበው ድርጅቱ በግብረ ሰናይ ሰራተኞች ላይ ለሚደርሰው እንዲህ አይነት አሰቃቂ ጥቃት ተጠያቂነት ከሌለው በኢትዮጵያም ሆነ በዓለም ዙሪያም የሰብአዊ እርዳታ ሰጪዎች በጣም የተቸገሩትን ለመርዳት በሚጥሩበት ጊዜ አደገኛ ምሳሌ ሆኖ መጥቷል ብሏል። ባለስልጣናቱ በዕለቱ ስለተፈጸመው ነገር በአክብሮትና በታማኝነት ለመዘገብ ፈቃደኛ አለመሆናቸው በማሪያ፣ በዮሐንስና በቴዎድሮስ የቅርብ ዘመዶች፣ ጓደኞችና የሥራ ባልደረቦች ላይ ከፍተኛ ሐዘን ላይ አላስፈላጊ ሐዘን ጨምሮብናል ሲል ምሬቱን የገለጸው የኤምኤስኤፍ መግለጫ ዛሬና ሁልጊዜ ትውስታቸውን ለማክበር ያለንን ቁርጠኝነት እናረጋግጣለን፣ ገዳዮችን እስኪጠየቁ ድረስም አንተኛም ብሏል። ማሪያ፣ ዮሐንስና ቴዎድሮስ ካጣናቸው አንድ ዓመት ሆነዋል ያሉ የድንበር የለሽ ሐኪሞች መረጃ ኤምኤስኤፍ ለምን እንደተገደሉና በማን እንደተገደሉ መልስ እንፈልጋለን ብሏል። ነገር ግን እነኚህ የግብረሰናይ ድርጅት ሰራተኞች ግድያ በተመለከተ ብዙም ሳይቆይ በዓለም አቀፍ መገናኛ ብዙሃን ዘገባ እንደተጋለጠው የወንጀሉ ፈጻሚዎች የብልጽግና ቡድን ወታደሮች እንደነበሩ ምርኮኛ ወታደሮች ዋቢ በማድረግ በሰሩት ዘገባ ሰፍሮ የሚታወስ ሲሆን ኤምኤስኤፍ በድረ ገጹ የአንደኛ ዓመት የሰራተኞችን መታሰቢያ ባወጣው መግለጫ የወንጀል ፈጻሚዎች ወደ ሕግ ለማቅረብ ጥረቱ እንደሚቀጥልበትም አስታውቋል። እነኚህ የድንበር የለሹ ሐኪሞች ሰራተኞች በኢትዮጵያ ወታደሮች እንደተገደሉ የዘገበው ዓለም አቀፍ ሚዲያ የኒውዮርክ ታይምስ ጋዜጣ ሲሆን በሲሞን ማርክስና ዲክላን ዋልሽ ነበር የተጠናከረው። ኮሎኔል ታደሰ የተባለ የኢትዮጵያ ወታደር የእርዳታ ሰራተኞቹ ለምን አመጣችኋቸው ብሎ ሲጠይቃቸው ጨርሷቸው የሚል ትዕዛዝ እንደተሰጠው በመጋቢት እትሙ ላይ የወጣው የኒውዮርክ ታይምስ ዘገባ አመላክቷል። ዘገባው በተጨማሪ መረጃውን በአሉላ አባ ነጋ ዘመቻ ከተደመሰሱት የኢትዮጵያ 31ኛው ክፍለ ጦር ላይ የነበረ የት ነበርክ ተስፋዬ የተባለ በትግራይ ሰራዊት የተማረከ ወታደር ያገኘው መሆኑን ሲያመላክት ወታደሩ ሲረሸኑ በአይኑ ማየቱን ዘግበዋል። የተያዙበትና የተገደሉበት መንገድም አሁን አሁን በደንብ የተለመደ የዕለት ተዕለት ተግባር የሆነው አሰቃቂ በሆነ መንገድ መሆንም ዘገባው ያሳያል። በትግራይ ላይ የተከፈተው ጦርነት ስልጣን ወይም ግዛት ማዕከል ያደረገ ሳይሆን የትግራይ ሕዝብ ከምድረ ገጽ የማጥፋት ዘመቻ ነበርና ሕዝቡ ከግብረሰናይ ድርጅቶችም ሆነ ሌላ አካል የትኛውንም አይነት እርዳታ እንዲያገኝ ያደርጋል ያሉት እርምጃ ሁሉ ይወስዱ ነበር። ከዚህ የተነሳም የብልጽግና መንግስት የድንበር የለሽ ሐኪሞች ሰራተኞችን ገድለው ድርጅቱ ሲሰጠው የነበረውን የህይወት አድን የሕክምና አገልግሎት አቋርጠው እንዲወጡ አስገድዷቸዋል።
ከኤምኤስኤፍ በተጨማሪ ኤንአርሲ ወይም Norwegian Refugees Committee የተባለ የኖርዌዩ የእርዳታ ድርጅት ስራውን አቋርጦ እንዲወጣ ማድረጋቸውም አይዘነጋም። በትግራይ የዘር ማጥፋት ጦርነት ላይ ቁጥር አንድ ቀስቃሽ የሆነው መሳይ መኮንን ከሚወደው ስራ መሰናበቱ ገለጸ። ሞት ያዘለው የእሳት ወላፈን ወደ ሌሎች አቅጣጫዎች ከተዛመተ በኋላም የሃይማኖት ተቋማትም ሆነ ሌሎች አካላት በትግራይ ያደረሱት በደልና ግፍ ዞረው ዋጋ እየከፈሉበት መሆን ቢረዱም አሁንም ከገቡበት ችግር ከመውጣት ይልቅ ሌላ ችግር በመጠንሰስ ላይ ይገኛሉ። ትግራይ ላይ እሳት ከለኮሱ በኋላ ይህ ወላፈን ትግራይን ብቻ አቃጥሎ አልቀረም። ይብዛም ይነስም ሁሉም የሀገሪቱ ክፍል ፍንጣሪውን ደርሷቸዋል። ሐዘን ያልገባበት ቤት፣ ኑሮ ውድነት፣ የሰላም እጦት፣ ፍራቻ፣ እስራት ወዘተ ቀምሷል። ይህ ችግር ለምን ደረሰብኝ ብሎ ወደ ነጥቡ ከመድረስ ይልቅ በግለሰብ ውሳኔ መቀየርን መርጧል። ትግራይ ስትወረር ቀድመው ጦር ከሰበቁ ግለሰቦች መካከል መሳይ መኮንን ቀዳሚው ነው። 5 ሚሊዮን ለ95 ሚሊዮን በማለት ከጦርነት በፊት ጭፍጨፋው በሚዲያ ሲያውጅ የነበረውና በኋላም concentration camp በሚል በመሀል ሀገር ያሉ ተጋሩ ተሰብስቦ እንዲታሰሩ የቀሰቀሰው የኢሳቱ መሳይ መኮንን ለቤተሰቤ ስል ከሚዲያ ርቄያለሁ፣ ብዕሬንም ሰቅያለሁ ብሎ ትላንት ፖስቷል። በሕይወት ዘመኔ ሁሉ እንዲህ አይነት የነፍስ ትንቅንቅ የሚጠይቅ ውሳኔ ላይ የደረስኩበት አጋጣሚ የለም፣ ወደፊትም ይኖራል የሚል እምነት የለኝም። አሁን ግን ከባድን ውሳኔ ወስኛለሁ። ከዚህ በፊት ከራሴ ጋር ዝግ ስብሰባ በተደጋጋሚ አድርጌያለሁ። ከነፍስ ጋር ተሟግቼያለሁ። የሚቀርቡኝን ወዳጆቼን አማክሬያለሁ። በመጨረሻም መሆን ይኖርበታል ያልኩትን አድርጌያለሁ። ምርጫ የለኝም በማለት ከሚዲያ መሰናበቱን በሐዘን የነገረን ሰውዬ ትላንት የሰራውን ስራ ትግራይን ለቅንጣት ታክል ልትረሳው አትችልምና እንኳን ብዕርህን ራስህን በገመድ ብትሰቅል ሰማይ ዝቅ መሬት ከፍ ቢል ከተጠያቂነት አታመልጥም የሚል ምላሽ ጣል አድርገናል። የአሁኑ የመሳይ መኮንን ውሳኔ አብይን እየደገፉ መቀጠል ከብዶታል። በግልጽ ወጥቶ እንዳይቃወም፣ የአዲስ አበባ ጥቅማ ጥቅም እንዳይቀርበት፣ ሌላው ቢቀር ብልጽግና በነጻ በሰጠው መሬት ላይ በሙስጠፌ ብር የሚገነባውን ዘመናዊ መኖሪያ ቤት ማጣት ቀላል ኪሳራ አይደለምና ብዕሬን ሰቀልኩ ብሏል። ከዚህ በተጨማሪ 4 ዓመት ሙሉ ትግራይና ኦሮሞ፣ ቅማንትና ጉምዝ፣ ወላይታና ሲዳማ በሞት ጅራፍ ሲገረፉ ባላየ ብቻ ሳይሆን ከአብይ ጋር በመንፈስ ከጎን ነኝ ሲል የነበረው አዝማሪው ቴዲ አፍሮም ዛሬ የአማራ ታፔላ የተለጠፈባቸውን ሟቾች ሰማው ብሎ አመመኝ በማለት ሲያላዝን ሙሼ ሲያወርድ አድምጠናል። መርጠህ ብታለቅስ የለቅሶ ዕድሜ በረዘመልህ ቁጥር በእንጉርጉሮ የምታገኘው ገቢ ምንጭ ይጨምርልህ እንደሆን እንጂ ችግሩን ሊፈታው አይችልም የሚል መልእክት እያስተላለፍን የዛሬው ዝግጅታችን አበይት ርዕሶችን በማስደመጥ እንቋጫለን። በኢትዮጵያ የ20 ሚሊዮን ሰዎች ሕይወት በግጭትና በድርቅ ምክንያት አደጋ ላይ መውደቁ ተገለጸ። የድንበር የለሽ ሐኪሞች የሰብአዊ ድጋፍ ሰራተኞች ግድያ ትላንት አንደኛ የሙት ዓመታቸው ማክበሩ ድርጅቱ ኤምኤስኤፍ አሳውቀዋል። የትግራይ የዘር ማጥፋት ጦርነት ላይ ቁጥር አንድ ቀስቃሽ የሆነው መሳይ መኮንን ከሚወደው ስራ መሰናበቱ ተገለጸ። የሚሉና ሌሎች ዜናዎችን አስደመጥናችሁ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን እየ፣ እምቢ ኣነስ ኣይስኮንን እየ።